ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እንደ ሁልጊዜው ዛሬም እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በሀሳብ መስጫ ሳጥናችን ላይም አርብ፣ ቅዳሜ በነበሩ የክለቦቻችሁ ጨዋታ አሊያም የምትደግፏቸው ክለቦች ዛሬ ጨዋታ የሚያደርጉ ከሆነ ደግሞ ምን እንጠብቅ በሚለው ጉዳይ ላይ ሀሳብ አስተያየታችሁን እያጋራችሁን እንደዚሁ እስከ ፕሮግራማችን ፍጻሜ ቆዩ ብለናል። እኛ በዚህኛው ጥንቅራችን አንድ ሳምንት ዕድሜ በታች የቀረውን የክረምት የዝውውር መስኮት ወቅታዊ መረጃም በሳምንቱ መጨረሻ በነበሩ የሊግ መርሃ ግብሮች ላይ የነበሩ ለየት ያሉ ሁነቶችን ለእናንተ ውድ አድማጮቻችን በስፋት ልናደርሳችሁ ወደናል። ለየት ያሉ ጥንቅሮችንም ዛሬም እንደ ሁልጊዜው መርጠን በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን የምናደርስ ይሆናል። በተወዳጁ እንግሊዝ ፕሪሚየር ሊግ በርከት ያሉ ያልተጠበቁ ውጤቶች፣ በዛው ልክ ደግሞ በርከት ያሉ ግቦች የተመዘገቡበት ሳምንት ነበረ። ፕሪሚየር ሊጉ ዛሬም ይቀጥላል። ለየት ያሉ መረጃዎችን እናነሳለን። ኤርሊንግ ብሮት ሃላንድ በፕሪሚየር ሊጉም በአንድ ቁጥር ሁለተኛው ሰው ቢሆንም ግን በቶተንሃም ጨዋታ ላይ ምንም ማድረግ ያልቻለበት ነበረ። የሲቲ ግን ወጥ ያለመሆን ነገር ልክ እንደ አምናው አይነት ወይንስ ልክ እንደ ሌሎቹ ክለቦች ዘንድሮ እንዳጋጠማቸው አይነት ምልከታችሁን ብታጋሩን ሲቲውያን ደስ ይለናል። ከዛ በተጨማሪ ግን በተወዳጁ እንግሊዝ ፕሪሚየር ሊግ አርብ ጨዋታውን ያደረገውን እና ድል ያደረገውን ቼልሲ የተመለከተ ሰፋ ያለ ጥንቅር ይዘንላችኋል። በተለይም ባለፉት 20 ጨዋታ የማሬስካው ቡድን ልዩ ነው። አዲሱን ኢስታቪዮ ዊሊያን ከቼልሲ ይለቃሉ የተባሉ ተጫዋቾችና የጣሊያን ክለቦች እንዲሁም የፕሪሚየር ሊግ ክለቦች በቀሩት ቀናት ከቼልሲ ተጫዋች ለመውሰድ የሚያደርጉትን ጥረት ቀጥሏል። የቼልሲውን ማርክ ኩኩሬላንም የተመለከተ ለየት ያለ ጥንቅር ለሰማዮቹ ይዘናል። ሊቨርፑል ቤት አዲሱ ተጫዋችን በተመለከተም ተጨማሪ መረጃ ልናነሳ ወደናል። ከዛ ውጭ የአሁንም አነጋጋሪው ጉዳይ ስሎት ምን አይነት ታክቲክ ይዘው ይቀርባሉ በሚል ነው። ሊቨርፑል 38 ዓመት የሞላውን አንድ ለየት ያለ ታሪክም እናነሳለን። ሊቨርፑል በሴንት ጄምስ ፓርክ ስቴዲየም ከኒውካስል ጋር የሰኞ ምሽት ጨዋታ ነው። ጨዋታው በብዙ መንገድ የሚጠበቅበት ምክንያት አለ። ተጨማሪ መረጃ ለሊቨርፑሎች ይዘናል። ማንቸስተር ዩናይትድ እና ዝውውርን እናነሳለን። በተለየ መንገድ ከምናነሳቸው ዝውውሮች ወደ ዩናይትድ ይመጣል ከተባለው ተጫዋች፣ ከዩናይትድ ይለቃል የተባለውን ተጫዋች ደግሞ የ sporting ዳይሬክተሩ የሰጡት ጋዜጣዊ መግለጫ ብሩኖ 100 ሚሊዮን ፓውንድ የሚጠጋ ገንዘብን የተመለከተ፣ እንዲሁም በማንቸስተር ዩናይትድ የቡድን ዜና የዛሬ ጨዋታን አያይዘን ሰፋ ያለ ጥንቅር ልናነሳ ወደናል። የዩናይትድ ደጋፊዎች በርካታ መረጃዎችን ይዘናል። እንደዚሁ እስከ ፕሮግራማችን ፍጻሜ ቆዩ። አርሰናል በፕሪሚየር ሊጉ ተከታታይ ድል አለው። የፕሪሚየር ሊጉም አናት ላይ ይገኛል። በዚህ ሰዓት ላይ የአርሰናል ተከላካዮች ስራ የበዛባቸው ምሽት ነበር ማለት ይቻላል። ሲከላከሉም ሲያጠቁም ነበረ። አርሰናል 6 ነጥብ አለው በሁለተኛ ሳምንት፣ ስድስት ጉዳትም አለው። አሳሳቢው ነገር ይህ ይመስላል። ቀጣይ ደግሞ አርሰናል በፕሪሚየር ሊጉ ፍልሚያውን የሚያደርገው ከሊቨርፑል ጋር መሆኑ ነገርየውን ትንሽ አሳሳቢ ያደርገዋል። የቪክተር ዮኬሬስ ከግብ በኋላ ያሳየው የደስታ አገላለጽ አነጋጋሪነቱ እንደቀጠለ ነው። ከተለመደ ወጣ ያለበትን ምክንያት ያስረዳል። አርሰናልና ታዳጊው ማክስ ዶማን፣ አርሰናልና ሚኬል አርቴታ፣ አርሰናልና አንድሪያ ቤርታ፣ አርሰናልና ጉዳት ነገርየው በዚህ ሳምንት ትንሽ ለየት ያለ ነበረ። የአርሰናልን ድል አስመልክቶ ለየት ያለ ጥንቅርም በዚህኛው የመረጃ ሰዓታችን ልናደርሳችሁ ስለወደድን እስከ ፕሮግራማችን ፍጻሜ ቆዩ። በሀሳብ መስጫ ሳጥናችን ላይ ክለቦቻችሁ ጨዋታ ያደረጉ አሊያም ዛሬ ጨዋታ የሚያደርጉ ሀሳብ አስተያየታችሁን እያጋራችሁን ቆዩ። መልካም ቆይታ። በሁለተኛ ሳምንት የስፔን ላሊጋ መርሃ ግብር ባርሴሎና ከሌቫንቴ ጋር ያደረጉትን ጨዋታ 3-2 ሲያሸንፉ ለተመልካች ለየት ያለ ክስተት፣ ለባርሴሎና ደጋፊዎች ደግሞ ቁጭ ብድግ የሚያደርግ ጨዋታ ነበረ። ነገርየው እንደዚህ ነው። ውድ ቤተሰቦቻችን፣ ሌቫንቴዎች ጨዋታውን 2 ለምንም ይመሩ ነበረ እረፍት ሲወጡ ማለት ነው። ሮሜሮ 15ኛው ደቂቃ ላይ እንደዚሁም ሞራሌስ በፍጹም ቅጣት ምት አልቢትሩ የጨመሩት ሰባተኛው ደቂቃ ላይ ከረፍት በፊት ግብ አስቆጥሮ ባርሴሎና በሌቫንቴ 2 ለምንም ይመራ ነበረ። ከረፍት ሲመለሱ ግን ባርሴሎናዎች ውጤቱን ቀልብሰውታል። ፔድሪ 49ኛው ደቂቃ ላይ ምናልባትም ከሱ የማይጠበቅ አይነት ግብ፣ በጣም ለየት ያለ ግብ አስመለከተን። ከዛ ፌራን ቶሬስ ተረኛው ነበረ፣ 52ኛው ደቂቃ ላይ ግብ አስቆጠረ። በኋላም ላይ ኤል ጋዛባል በራሱ ግብ ላይ 91ኛው ደቂቃ ላይ ያስቆጠረው ግብ ባርሴሎናዎችም ጨዋታውን 3-2 እንዲያሸንፉ ሆኗል። ከ2-0 የተመራው የሃንሲ ፍሊክ ቡድን 3-2 አሸንፈዋል። ቀጣዩ እሁድ ሪዮ ቫይካኖ ከባርሴሎና ነው ጨዋታቸውን የሚያደርጉት። አርብ ተሸናፊው ሌቫንቴ ከኤልቼ ጋር በላሊጋ ሶስተኛ ሳምንት መርሃ ግብር ከ international break በፊት የሚደረግ ጨዋታ ነው። ባርሴሎናዎች በ2-0 ግብ ልዩነት እየተመሩ የመጨረሻ አራት ጨዋታ ላይ እንደዚህ ሲገጥማቸው ድል አድርገዋል። በጣም አስገራሚ ነገር እንደዚህ አይነት ድል የተቀናጁት ሁለቱ ማድሪዶች አትሌቲኮ ማድሪድና ሪያል ማድሪድ 2-0 ቢመሯቸውም 4-2 እና 3-2 ሲቀለብሱ ከዚህ በፊት በሴልታ ቪጎም 2-0 ተመርተው 4-3 አሸንፈዋል። ትላንት ተረኛው ይሄን ውጤት የተቀለበሰበት ሌቫንቴ ሆኗል። ባርሴሎናን 2-0 መምራት ማሸነፍ እንዳልሆነ የሃንሲ ፍሊክ ቡድን ለአራተኛ ጊዜ በላሊጋውም እንደዚሁ ያሳየበትን ምሽት ነበረ። ላሚን ያማል የተለየ ብቃቱን ያስመለከተን ጨዋታ ነበረ። በተለይም በላሚን ያማል በኩል በጨዋታው ላይ 8 የተሳኩ dribble ኦች የነበረው፣ 11 የአንድ ለአንድ ግንኙነቶችን ያሸነፈ፣ ይሄ ከየትኛውም ተጫዋች በላይ የሚያደርገው ነው። አንድ assist ነበረው። ከዛ ውጪ own goal ስትቆጠር በጨዋታው ላይ የእሱ ኳስ ነበረች። በጣም የተለየ ምሽት ነበረ። ፔድሪም የጨዋታው ኮከብ የነበረው እሱ ቢሆንም እኛ ላሚን ያማል ስላለን እጅግ በጣም ደስተኛ ነን። በሱ ላይ ምንም አይነት ቅሬታ የሚያሰማ የለም። ምክንያቱም በጨዋታው ላይ የነበረው ነገር እንዳለ እናውቃለን። ግን ያ ምንም ተጽዕኖ አይፈጥርም። እንደ አጠቃላይ ላሚን ያማል ምርጥ ነበረ፣ ምርጡን አድርጓል። ለእኛ ሕይወት መዝራት በጨዋታው ላይ ላሚን ያማል በጣም ወሳኝ ነበረ ብሏል ፔድሪ ከጨዋታውም በኋላ ላሚን ያማልን ባወደሰበት አጋጣሚ። የጨዋታው ኮከብ ግን ፔድሪ ነበር። ውድ ቤተሰቦቻችን፣ በባርሴሎና በኩል አንድ ጎል፣ የጨዋታው ኮከብ 144 ኳሶችን ነክቷል። ይሄኛው በጣም ለየት ያለው ነው። ሌላ በጣም ለየት ያለ ቁጥር እንንገራችሁ፣ 118 ኳሶችን አቀብሏል። ይህ በላሊጋው ምናልባትም የኦፕታን ቁጥር ዳግም ለመመልከት እንሞክራለን። በጣም ትልቅ የሚባል ቁጥር ነው። ሁለት ቁልፍ ኳሶችን አቀብሏል። ሶስት ረጃጅም ኳሶች፣ አንድ ትልቅ የግብ ዕድል ፈጠረ። 100% የመሬት ላይ ግንኙነቶችን ያሸነፈ ተጫዋች ነበረና ምናልባት ባርሴሎና በጣም እድለኛ ነው ከሚባልባቸው አጋጣሚዎች እንደ ፔድሪ አይነት ተጫዋችም ስላላቸው ይመስላል። ፌራን ቶሬስ ሃንሲ ፍሊክ በረፍት 2-0 ለሚመራው ቡድናቸው ያስተላለፉት መልእክት ምንድን ነበር ተብሎ ተጠይቆ ነበረ። ከየትም ብላችሁ ሶስቷን ነጥብ አምጡ፣ ስለምንም ነገር ማሰብ አልፈልግም፣ ሶስቱን ነጥብ ግን እፈልጋለሁ አለን። ከረፍት ስንመለስ ያንን አደረግነው ብሏል። በእርግጥ ከረፍት በፊት 2-0 የሚመራው ባርሴሎና ምናልባት አቻ ይወጣል እንጂ ያሸንፋል ብሎ ሂሳባዊ ስሌት ለመስራት በጣም በአስቸጋሪው ጨዋታ ላይ ውጤቱን ቀለበሰውታል። ሃንሲ ፍሊክ ከጨዋታውም በኋላ በመጀመሪያ አጋማሽ ግቦችን ለማስቆጠር ሞክረን ነበር፣ ነገር ግን በሁለተኛው አጋማሽ የተወሰኑ ነገሮችን አስተካክለን እሱም ሰርቶልናል ብለዋል። መጀመሪያ ያስቆጠርናት ግብ በጣም ረድታናለች፣ እንዲሁም ጨዋታውን እንድንቀለብሰውም የራስ መተማመን ሰጥታናለች ብሏል። እቺ ግብ የተቆጠረችው በፔድሪ 49ኛው ደቂቃ ላይ ነበረ። ያው በልምምድ ላይ የነበረች የግብ ውጤት መሆኗን በተለይም እንደዚህ አይነት ኳሶችን አክርሮ መምታት ሂደትን በልምምድ ሜዳ ላይ ሲለማመድ እንደነበረ ተናግሯል ፔድሪ ከጨዋታውም በኋላ። እሳቸውም ሃንሲ ፍሊክም የዚች ግብ መገኘት ለእኛ በጣም ትልቅ ተነሳሽነትን ፈጥሯል ብሏል። ከምንም በላይ ግን የባርሴሎናን በጨዋታው ላይ እድለኛ የሚያደርግ 91ኛው ደቂቃ ላይ ራስ ላይ በተቆጠረች ግብ ደግሞ ድል ማድረጋቸው ነው። የሃንሲ ፍሊክ ቡድን ሁለተኛውንም ሳምንት ሶስት ግብ አስቆጥሮበት በላሊጋው ሁለተኛውን ድል እንደዚሁ ማስመዝገብ የቻለበት ነበረ። የዲዬጎ ሲሞኒዮ ቡድን ግን ጅማሮ ጥሩ አይደለም። የመጀመሪያ ጨዋታ ተሸንፈዋል። ትላንትና በዋንዳ ሜትሮፖሊታኖ ስቴዲየም ነበረ ጨዋታቸውን ያደረጉት። ነገር ግን የላሊጋ ሁለተኛ ጨዋታቸውንም በድል መወጣት አልቻሉም። ከኤልቼ ጋር የነበረውን ጨዋታ 1-1 በሆናቸው ውጤት ነው ያጠናቀቁት። ግቦቹ የነበሩት 15 ደቂቃ ውስጥ ነው ሁለቱም ግቦች። ሶሎሮስ 8ኛው ደቂቃ ላይ አትሌቲኮ ማድሪድን መሪ ያደረገ፣ 7 ደቂቃ ብቻ ነው ኤልቼዎች የታገሷቸው። ሚር 15ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቀቀ። ስለዚህ የላሊጋ የመክፈቻውን ጨዋታም ተሸነፉ፣ ሁለተኛውን ጨዋታቸው ወጡ። በሁለት ጨዋታ ማግኘት ከነበረባቸው 6 ነጥብ የዲዬጎ ሲሞኔው ቡድን ያገኘው 1 ነጥብ ነው። የአትሌቲኮ ማድሪድ ጅማሮ ከገመገምነው ጥሩ የሚባል አይደለም።
ሌላኛው ጨዋታ በማሎርካና በሴልታ ቪጎ መካከል የነበረ ጨዋታ ነው። ጨዋታው 1-1 በሆናቸው ውጤት ተጠናቋል። ሩዲየ ለሴልታ መሪ ያደረጋቸው 38ኛው ደቂቃ ላይ፣ ሞሪ 87ኛው ደቂቃ ላይ የማሎርካን ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ሲጠናቀቅ፣ አርብ የነበረው የሪያል ቤትስ እና የዲፖርቲቮ አላቬስ ጨዋታ በሪያል ቤቲስ በሊሶልሶ ግብ 1-0 ማሸነፋቸው የሚዘነጋ አይደለም። ላሊጋው ዛሬም ይቀጥላል። አራት መርሃ ግብሮችን እንመለከታለን። በተለይም 12 ሰዓት ሲል ኦሳሱና ከቫሌንሺያ፣ ምሽት 2 ሰዓት ከ32 ጨዋታዎች አሉ። ሪያል ሶሴዳድ ከኢስፓኞል እና ቪላሪያል ከዤሮና ያደርጋሉ። የምሽቱ ትልቁ ጨዋታ አዲስ አዳጊው ሪያል ኦቪድ ከሪያል ማድሪድ፣ የሁለቱ ሪያል የሁለቱ ንጉሳውያን ቤተሰቦች ጨዋታ ከምሽቱ 4 ሰዓት ጀምሮ በትልቁ የሚጠበቀው መርሃ ግብር ነው። ጨዋታውን የተመለከተ ትንሽ ተጨማሪ መረጃ እናደርሳችሁ። ሪያል ማድሪዶች ከሪያል ኦቪድ ጋር ሲያደርጉ ይህንን ጨዋታ ሪያል ኦቪድ የመጨረሻ አምስት ጨዋታ አንድ ድል ብቻ ነው ያላቸው፣ ሁለት ተሸንፈው ሁለት አቻ ወጥተዋል። በባርሴሎና በኩል አንድ ሽንፈት የፓሪሰን ዠርሜኑ 4-0 በክለቦች ዓለም ዋንጫ፣ ከዛ ውጭ አራቱን በድል የተጠናቀቁ ናቸው። ሁለቱ ክለቦች ቆየት ያለም ቢሆንም እርስ በርስ ብዙ ሪከርድ አላቸው። ሪያል ማድሪድ 55 ጊዜ አሸንፏል። ሪያል ኦቪድ 14 ጊዜ፣ 16 ጊዜ አቻ ወጥተዋል። የመጨረሻ አራት ግንኙነታቸውን ነጥለን ብንመለከት ደግሞ ሪያል ማድሪድ ሁለቴ ሲያሸንፍ ሁለት ጊዜ አቻ ወጥቷል። አሁን ግን ፍጹም በተለያየ ዓለም ውስጥ ሆነው የሚያደርጉት ፍልሚያ ነው። ሪያል ኦቪድ ከሪያል ማድሪድ ምሽት 4 ሰዓት ከ30 በሚያደርጉት ጨዋታ ላይ የ squad depth ኣቸው ጥራት በራሱ ፍጹም የተለያየ ነው። የሪያል ማድሪድ squad ከ1.255 ሚሊየን ዩሮ በላይ ወጪ የሚያደርግ ሲሆን የሪያል ኦቪድ 93.6 ሚሊዮን ዩሮ ብቻ ነው። ውድ ቤተሰቦቻችን፣ ምናልባት አንድ ከዋክብት በዚህ ክረምት የተዘዋወረበትን ሂሳብ የሚያክል ነው። የምሽቱን ጨዋታ ማን ይወጣዋል? ምልከታችሁን አድርሱን። ኤሲ ሚላን ከክሬሞኔሴ ጋር ያደረጉት የጣሊያን ሴሪ የመጀመሪያ ሳምንት ጨዋታቸውን በሽንፈት ነው የጀመሩት። ውድ ቤተሰቦቻችን፣ በኤሲ ሚላን በኩል ፓቭሎቪች ነው ግብ አስቆጣሪው ከረፍት በፊት። አስቀድመው ግን በክሬሞኔሴ በኩል ሁለት ግቦች ተቆጥረውባቸው ነበረ። ባሽሮቶ እና ቦናንዜል ናቸው ግቦቹን ማስቆጠር የቻሉት። እነኚህ ግቦች ክሬሞኔሴን በጨዋታው 2-1 በሆነ ውጤት ድል እንዲያደርጉ አድርጓል። ሊቼ ከኤሲ ሚላን በሁለተኛ ሳምንት ከክለቦች ጨዋታ በፊት የሚደረግ ጨዋታ ይሆናል ማለት ነው። እንግዲህ የኤሲ ሚላን ጉዞ በማሲሚሊያኖ አሌግሪም ስር በሽንፈት ነው የተጀመረው። እንዴት ያሉ ቀጣይ ሳምንታት ሊኖሩ ይችላሉ? ኤሲ ሚላን ይጠበቃል። በዚህ ውድድር ዓመት ባስመዘገበው ውጤት ምክንያት ወይም በተጠናቀቀው ውድድር ዓመት ባስመዘገበው ውጤት ምክንያት አንድም የአውሮፓ መድረክ ተሳትፎ እንደሌለው ይታወቃል። ያምናው የስኩዴቶ ባለክብር ናፖሊ የጣሊያን ሴሪ 2025/26 የውድድር ዓመቱን በድል ነው የጀመረው። የሊጉ አሸናፊ ናፖሊ ትላንትና ድል ሲያደርግ 2-0 በሆነ ውጤት ማለት ነው። ከሳሱሎ ጋር የነበረውን ጨዋታ 2-0 ሲያሸንፍ ግብ በማስቆጠር ረገድ ስኮት ማክቶሚኔ 17ኛው ደቂቃ ላይ መሪ ያደረገ። ሌላኛው የአማካይ ስፍራ ተጫዋች ኬቨን ደብሩይነ 57ኛው ደቂቃ ላይ ሁለተኛውን ግብ አስቆጠረ። ሁለቱ የቀድሞ የማንቸስተር ተጫዋቾች አንዱ የዩናይትድ አንዱ የሲቲ፣ ሁለቱ የአማካይ ስፍራ ተጫዋቾች አንዱ ለዩናይትድ አንዱ ለሲቲ ይጫወቱ የነበሩት አሁን በአንድ ላይ ሆኖ የናፖሊን ድል አውጀዋል። በሳሱሎ በኩል ኮኔ 79ኛው ደቂቃ ላይ በሁለተኛ ቢጫ ካርድ ከሜዳ በቀይ ካርድ ወጥቷል። ኬቨን ደብሮይና በመጀመሪያ ጨዋታው የመጀመሪያ የጣሊያን ሴሪኤ ግቡን እንደዚሁ ማስቆጠር የቻለበት ነው። አማካዮቹ በሴሪያው መድመቃቸውን ቀጥለዋል። ሌላኛው መርሃ ግብር የነበረው የሮማና እንደዚሁም ደግሞ የቦሎኛ ጨዋታ ነበረ። ቦሎኛ ከሮማ ያደረጉት ጨዋታን በዌስሊ ብቸኛ ግብ ሮማዎች 1-0 በሆነ ውጤት ድል ማድረግ ችለዋል። ቀጣይ ቅዳሜ ፔዣ ከሮማ ጋር ጨዋታቸውን ያደርጋሉ። ስለዚህ ሮማዎችም እንደዚሁ ሳምንታቸውን በድል ጀምረዋል ማለት ይቻላል። በ53ኛው ደቂቃ ላይ ነበረ ግቧ እንደዚሁ መቆጠር የቻለችው።
ሌላኛው መርሃ ግብር የነበረው ውድ ቤተሰቦቻችን በጄኖዋና በሊሴ መካከል የነበረ ጨዋታ ነው። ይህኛው ጨዋታ ለግብ አልታደለም። ያለምንም ግብ 0-0 በሆናቸው ውጤት ተጠናቋል። ዛሬ የጣሊያን ሴሪ መርሃ ግብሮች ቀጥለው ይካሄዳሉ። ኮሞ ከላዚዮ፣ ካግላሪ ከፊዮረንቲና፣ ዩቬንቱስ ከፓርማ ምሽት 3 ሰዓት ከ45፣ አታላንታ ከፔዥያ ምሽት 3 ሰዓት ከ45። በጣሊያን ሴሪ የመጀመሪያ ሳምንት ጨዋታዎች እንደዚሁ ቀጥለው የሚካሄዱ ይሆናል። ትላንት የጀርመን ቡንደስሊጋ የመጀመሪያ ሳምንት መርሃ ግብሮች ቀጥለው ተካሂደዋል። ሴንት ፖሊን ከቦሩሲያ ዶርትመንድ ለተመልካች ፍጹም አዝናኝ የነበረው ጨዋታ ነው። 3-3 በሆናቸው ውጤት ተጠናቀቀ። ግብ በማስቆጠር ረገድ ቦሩሲያ ዶርትመንዶች ይቀድማሉ። ሴሮ ጊራሲ 34ኛው ደቂቃ ላይ መሪ ያደረጋቸው፣ በኋላም ላይ ሆልትመንድ 50ኛው ደቂቃ ላይ ሴንት ፖሊን አቻ ያደረገ፣ 67ኛው ደቂቃ ላይ አንቱን ለቦሩሲያ ዶርትመንድ ሁለተኛ ግብ አስቆጥሮ መሪ ያደረጋቸው። ብራንት 74ኛው ደቂቃ ላይ 3-1 ቦሩሲያ ዶርትመንድ መምራት ጀምሮ ነበረ። በኋላም ላይ ግን ማኔ በቦሩሲያ ዶርትመንድ በኩል በቀይ ካርድ በቀጥታ ከወጣ በኋላ የቁጥር ብልጫ ያገኙት ሴንት ፖሊዎች በሲናኒ 86ኛው ደቂቃ፣ ስሚዝ 89ኛው ደቂቃ ላይ ግብ አስቆጥሮላቸው numerical advantage ኡን ተጠቅሞታል። ጨዋታው 3-3 በሆናቸው ውጤት ተጠናቀቀ። ቀይ ካርዱ ዋጋ አስከፍሏቸዋል። ትላንት ምሽት ካደረስናችሁ የቡንደስሊጋ ውጤቶች የባየር ሌቨርኩሰን ተጠቃሽ ነበረ። ባየር ሌቨርኩሰን 2-1 በሆነ ውጤት እንደተሸነፈ፣ ኤሪክ ቴን ሃግ የሊግ ጨዋታቸውን ዳግም በጀርመንም በሽንፈት እንደጀመሩ ነግረናችሁ ነበረ። ግብ በማስቆጠር ረገድ ግን አዲሱ ፈራሚያቸው ከሊቨርፑል ያመጣው ጀረል ኳንሳ መሪ አድርጎ ነበረ ባየርን ሌቨርኩሰንን 6ኛው ደቂቃ ላይ። በኋላም ላይ ግን አስሊያን 25ኛው ደቂቃ ላይ ለሆፈንሄም፣ ላምፒየር እንደዚሁ 52ኛው ደቂቃ ላይ ያስቆጠሯቸው ግቦች 2-1 በሆነ ውጤት የሆፈንሄምን ድል አውጀዋል። ኤሪክ ቴንሃግ በዩናይትድም ዓመታቸውን ሲጀምሩ በብራይተን ተሸንፈው እንደጀመሩ አስታውሰናችሁ ነበረ። ትላንት እንዳጠቃላይ በጀርመን ቡንደስሊጋ አይንትራክት ፍራንክፈርት ወርደር ብሬመንን 4-1፣ ኦግስቦርግ ፍራይቡርግን 3-1፣ ዩኒየን በርሊን ስቱትጋርትን 2-1፣ ወልፍስበርግ ሃይደንሃይምን 3-1 ያሸነፉበት ጨዋታ ሲሆን ዛሬም በጀርመን ቡንደስሊጋ ሁለት ጨዋታዎች እናያለን። ሜንዝ ከኮሎኝ እንደዚሁም ቦሩሲያ ሞንቹ ግላድባህ ከሃምቡርግ የሚያደርጓቸው ጨዋታዎች ደግሞ በዛሬው ዕለት በጀርመን ቡንደስሊጋ ተጠባቂዎቹ ናቸው። የፍራንስ ሊግ በርከት ያሉ መርሃ ግብሮችን የተመለከትንበት ነበረ። ሰባት ግቦችን ካየንበት ጨዋታን ጀምር። ማርሴ ከአዲስ አዳጊው ፓሪስ ጋር የነበረው ጨዋታ ነው። በጨዋታው ላይ ፔር ኤምሪክ ኦባሜያንግ ዳግም በተመለሰበት ሊግ ላይ ሁለት ግቦችን አስቆጥሯል። ግብ የማስቆጠር ንጻሬው የዚህ ተጫዋች በፍራንስ ሊጋ ከፍ ያለ ነው። ሜሰን ግሪንውድን በተመሳሳይ ግብ አስቆጥሯል። እንደ አጠቃላይ የማርሴን አምስት የማሸነፊያ ግቦች ሜሰን ግሪንውድ፣ ኦባሜያንግ ሁለት፣ ሆይቤርግ 81ኛው ደቂቃ ላይ እንደዚሁም ቫስ 96ኛው ደቂቃ ላይ ቀሪ ግቦቹን አስቆጥሯል። ለአዳጊው ፓሪስ ሲሞን እንደዚሁም ኮብል ሁለቱን ግቦች ማስቆጠር ችሏል። ግን አዳጊው ፓሪስ ከዚህ በላይ ግቦችን ማግኘት ሳይችል 5-2 ማርሴ አሸንፏል። ሌላኛው መርሃ ግብር የነበረው በኒንስ እና በኦግዤር መካከል የነበረ ጨዋታ ነው። ጨዋታው በኒንስ 3-1 አሸናፊነት ተጠናቋል። ግብ በማስቆጠር ረገድ የኒንስን ሶስት ግቦች ቦጋ አክፓ በራሱ ግብ ላይ የኦግዤሩ ተጫዋች እንዲሁም ማፊ 76ኛው ደቂቃ ላይ ሲያስቆጥሩ የኦግዤርን ብቸኛ ግብ 21ኛው ደቂቃ ላይ ሳኒያኮ ማስቆጠር ችሏል። ግን ቡድኑ ከዚህ በላይ ግብ ሳያገኝ በሽንፈት ጨዋታውን ደምድሞታል። ሌላኛው መርሃ ግብር ኦሎምፒክ ሊዮን ከሜዝ ያደረጉት ጨዋታ ነበረ። ሊዮኖች 3-0 አሸንፈዋል። ፎፋና 25ኛው ደቂቃ ላይ፣ ቶሊሶም 30ኛው ደቂቃ ላይ እንደዚሁም ካባሪስ 83ኛው ደቂቃ ላይ ሶስቱን የኦሎምፒክ ሊዮን ግቦች ማስቆጠር ችሏል። ስለዚህ ኦሎምፒክ ሊዮንም ሁለተኛ ሳምንት መርሃ ግብሩን በድል አጠናቆ በሁለተኛ ሳምንት የፍራንስ ሊጋ አናት ላይ መቀመጥ ችሏል። በፍራንስ ሊጋ የአንደኛ ሳምንት ተጠባቂ ጨዋታዎችን ከተመለከትን በኋላ በተለይም ኦሎምፒክ ሊዮን 6 ነጥቦችን ይዞ ይመራል። ፓሪሰን ዠርሜንም 6 ነጥብ አለው።
በአጠቃላይ የዘንድሮ የውድድር ዓመትም ተመሳሳይ አይነት ይዘት የሚኖረው ይመስላል። እነ ማርሴ 3 ነጥብ፣ ሞናኮም ቀሪ ጨዋታ ያላቸው፣ እነ ኒስ፣ ስትራስቡርግ የመሳሰሉ ክለቦች አሁንም እስከ ስድስት ውስጥ አሉ። ልክ የአምናው አይነት ሰንጠረዥ እየተመለሰ ይገኛል የፍራንስ ሊጋን በሁለተኛ ጨዋታ። ለማንኛውም የፍራንስ ሊጋ በሁለተኛ ሳምንት የሁለተኛ ቀን ጨዋታ ሎሪየንት ከስታድ ሬኒስ፣ ስትራስቡርግ ከናንተስ፣ ቱሉስ ከስታድ ብሬስቶስ፣ ሊሃቨር ከሌንስ፣ ሊል ከሞናኮ ዛሬ በፍራንስ ሊጋ እጅግ በጣም ተጠባቂ የሚባሉ መርሃ ግብሮች ናቸው። የፍራንስ ሊጋ የእናንተ ክለብ ግን ማን ነው? ያው ፓሪሰን ዠርሜን ዘንድሮ የሚነግስበታል በሚባለው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን የዕለቱን አጫጭር ስፖርታዊ መረጃዎች እያደረስናችሁ እንገኛለን። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ ጥንቅሮቻችን እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። መልካም ቆይታ ተመኘን። የእንግሊዝ ፕሪሚየር ሊግም ሁለተኛ ሳምንት መርሃ ግብሮችን ስንመለከት ነበር። ለማስታወስ ያክል በርንማውዝ ወልቭስን 1-0፣ ብሬንትፎርድ አስቶን ቪላን 1-0፣ በርንሌይ ሰንደርላንድን 2-0 ያሸነፉበት ከኢትዮጵያን ሰዓት አቆጣጠር የተለመደው የ11 ሰዓት ጨዋታ ውስጥ ይጠቀስ ነበር። በተለይም ለተመልካች አዝናኝ የነበረው የብሬንትፎርድ እና የቪላ ጨዋታን አስመልክቶ በምሽት መረጃችን ውጤቱን ሰፋ ባለ መንገድ ካደረስን በኋላ በርከት ያሉ የቪላ ደጋፊዎች በክረምት የክለባቸው የዝውውር እንቅስቃሴ ደስተኛ እንዳልሆኑ ሲናገሩ የነበረው አሁን በሜዳ ላይ በሁለተኛም ሳምንት ታይቷል። የመጀመሪያ ሳምንትም በኒውካስል ዩናይትድ 0-0 ተለያይቷል። ያውም የጨዋታ ብልጫ ተወስዶባቸው። ለማንኛውም ከነበሩ ጨዋታዎች ውስጥ ይጠቀሳሉ። ትልቁ ጨዋታ ከነበሩት ውስጥ ደግሞ አንደኛው የሲቲ ጨዋታ ነበረ። ሲቲ በቶተንሃም ተሸንፏል 2-0። ግን የሲቲ ደጋፊዎች አንድ ጥያቄ ልናደርስ ወደድን። ለምንድን ነው በቶትናም ላይ ብልጫ መውሰድ በቅርብ ዓመታት ውስጥ ክለባቸው የተሳነው? እንደ ሌሎች ክለቦች ላይ አይደለም። ግን ሌሎቹ ክለቦች ላይ ብልጫ ቢወሰድበትም በቶተንሃም ሲሆን ግን ይደጋገማል። ትላንትናም 2-0 አሸንፏል። አምናም እዚሁ ሜዳ ላይ 4-0 ቶትናም አሸንፎ ነበረ። በሁለት ተከታታይ የኢትሃድ ጨዋታ 6-0 እንደማለት ነው የተሸነፈው በቶተንሃም። የጋርዲዮላ ቡድን ቶትናምን መግጠም ፈተና እንደሚሆንበት ትላንትም የተመለከትንበት ነበረ። ብሪያን ጆንሰን እና አዲስ የመጣው ዦ ፓሊና፣ በእርግጥ የዦ ፓሊና ግብ የጄምስ ትራፎርድ ፍጹም ስህተት የተሞላበት እንቅስቃሴ ለግቧ መቆጠር ምክንያት ነበረች። ቶትናም የመጀመሪያ ሁለት ጨዋታን በድል እንዲያጠናቅቅም የረዳ ነበረም። በማንቸስተር ሲቲ በኩል በፔፕ ጋርዲዮላ እየሰለጠነ በርካታ ጊዜ ያሸነፈው ክለብ ቶትናም መሆኑም የተረጋገጠበት ነበር። ለማንኛውም ቢያንስ በቀጣይ የሲቲ ጨዋታ ከሜዳ ውጭ ነው፣ ብራይተንን ይገጥማል። ቶትናም ደግሞ በሜዳውም በርንማውዝን ይገጥማል። ቀጣይ ሳምንት መርሃ ግብሮች ናቸው። በጨዋታው ላይ ግን አንድ ሰው እናንሳ፣ ሪቻርልሰንን በቶተንሃም በኩል። ሪቻርልሰን በአጠቃላይ በ2 ሳምንት ሶስተኛ የግብ አስተዋጽኦን አበርክቷል። በርንሌ ሁለት ግብ፣ ሲቲ ላይ ትላንትና assist ማድረግ ችሏል። በጨዋታው ላይ ግን ሃላንድን ሲጠበቅ ነበረ። በእርግጥ የተወሰኑ ጥሩ የሚባሉ እንቅስቃሴዎችን ከኳስ ጋር አይተንበታል። ግን ሃላንድ በ48 ጨዋታ 48 የ home game ግቦች አሉት። በነገራችን ላይ ውድ ቤተሰቦቻችን ይሄ በሲቲ ቆይታው ነው። ምናልባት እንደዚህ አይነት ፈጣን ሪከርድ ያስመዘገበው 50 ግቦች ላይ የደረሰው ልማደኛው አለን ሺረር ብቻ ነው። አለን ሺረር በ50 የፕሪሚየር ሊግ ጨዋታ 50፣ በ47 የፕሪሚየር ሊግ ጨዋታ 50 ግቦች አሉት። ሃላንድ ምናልባት ይህን ካስመለከተ ተብሎ ነበረ ትላንትና። ግን ትላንት ሃላንድ ግብ ሳያስቆጥር የወጣበት ጨዋታ ሲቲም የተሸነፈበት ነበረ። ሳምንታቸውን በድል ከጀመሩ ክለቦች ውስጥ ቼልሲ ይጠቀሳል። ቼልሲ በነገራችን ላይ የመጨረሻዎቹ 20 ጨዋታዎች ቆርጠን ብናያቸው 17ቱ ድል ናቸው። አንድ አቻ፣ ሁለት ሽንፈት ብቻ ነው የገጠመው። የማሬስካ ቡድን ቀላል ግምት ሊሰጠው እንደማይገባ ሌላ ማሳያ ቁጥር ሊሆን ይችላል። ምናልባት ዌስትሃም በጣም ደካማ ቡድን ስለሆነ ዌስትሃምን ማሸነፍ ለቼልሲ ሊቀል ይችላል። ግን እንደ አጠቃላይ 20 ጨዋታዎችን እንኳን ቆርጠን ብናይ 17ቱ ድል፣ አንድ አቻ፣ ሁለት ሽንፈት ነውና የዘንድሮ ቡድን ለሌሎች ክለቦች ስጋት እንደሚሆን ምንም ጥርጥር የለውም። ማሬስካ እየሰሩ ያሉት ቡድን። በዛ ላይ ደግሞ ቼልሲ በነጥብ ጨዋታ ለመጀመሪያ ጊዜ ነው ዌስትሃም ዩናይትድ ላይ ያውም ሜዳው ድረስ ሄዶ አምስት ሲደመር ግብ ያስቆጠረበት።
ማርክ ኩኩሬላም የቡድኑ አዲሱ ተጫዋች ኢስታቪዮን በተመለከተም ሀሳቡን አጋርቷል። በዚሁ መቀጠል አለበት፣ መማር አለበት። በተለይም በታክቲክ ደረጃ በቡድኑ ውስጥ ካሉ senior እና ልምድ ካላቸው ተጫዋቾች ብዙ ነገር መማር ይጠበቅበታል። በጨዋታው ላይ ያደረገው ነገር ግን በጣም አስደናቂ ነው ብሏል። በጨዋታው ላይ ለመጀመሪያ ጊዜ ለቼልሲ ቋሚ ሆኖ የተጫወተበት ጨዋታ ነበረ። ምናልባት በሰማዮቹ በኩል በጣም እድለኛ የሚያደርጋቸው ፓልመር በተጎዳበት ጨዋታ ነው ይህን ተጫዋች ያገኙት። በጨዋታው ላይ ግብ እንዲቆጠር እድል ፈጥሯል የሚለው ማርክ ኩኩሬላ ግብ የማስቆጠር ጥሩ ንጻሬ ያለው ብሏል። በጨዋታው ላይ የነበረው quality በጣም አስደናቂ ነው። ብዙ ሊማራቸው ሊሻሽላቸው የሚገቡ ነገሮች እንዳሉ በአቅም ግን እንደ መጀመሪያ ጊዜ ቋሚ ሆኖ እንደተጫወተበት ለፕሪሚየር ሊጉ አዲስ በሆነበት ዓመት ይህን ማስመልከቱ እጅግ በጣም አስደንቆኛል ብለዋል። ከዝውውር ጋር ወደ ተያያዙ መረጃዎቻችን እንመለስ። በቼልሲ በኩል ካርሊ ቹኮሜካን በቋሚነት አሮን አንሰልሚኖን በውሰት ለቦሩሲያ ዶርትመንድ ለመስጠት የሚያደርጓቸው ጥረቶች የመጨረሻ ስራዎች እየተሰሩ ይገኛሉ። የቦሩሲያ ዶርትመንዱ sporting director ም ሴባስቲያን ኬል በጉዳዩ ላይም የመጨረሻ ስራዎችን እየሰራን ነው ብለው ማረጋገጫ ሰጥቷል። ስለዚህ በእነኚህ ዝውውር ጉዳይ ላይ ከሰኞ ጀምሮ አዲስ ነገር እንሰማበታለን ተብሎ ይጠበቃል። ሌላኛው የጣሊያኑ ክለብ ሮማ ከዩናይትድ በጀደን ሳንቾ ጉዳይ ላይ ሊስማማ አለመቻሉን ተከትሎ ፊቱን ወደ ቼልሲው ተጫዋች ታሪክ ጆርጅ አዙሯል። ይህም የአሌሃንድሮ ጋርናቾን ዝውውር ያፈጥነዋል ተብሎ ይጠበቃል። በታሪክ ጆርጅ በኩል ምናልባትም በቋሚነት ክለቡን ላይለቅ ይችላል እየተባለ ነው። ሮማዎች የሚፈልጉት አይነት የውሰት አጋጣሚ ስለሚሆን ተጫዋቹን ለመውሰድ ጥሩ አጋጣሚ ሊፈጥርላቸው ይችላል ተብሏል። በክሪስቶፈር ንኩንኩ በኩል ደግሞ ባለፉት 24 ሰዓታት ውስጥ በፕሪሚየር ሊጉ ብዙ የተፈተነው ቪላም ተጫዋቹን የግላቸው በማድረግ ጉዳይ ላይ መረጃዎችን አሰባስበዋል ተብሏል። ይፋ የዝውውር ጥያቄ የሚያቀርበው ከሆነ የውሰት የሚሆን የቋሚነት ቀጣይ መረጃችን እናካትተዋለን። በሊቨርፑል የሚጠበቀው አዲሱ ተጫዋች ጆቫኒ ሊዮንን በተመለከተ አርኔ ስሎት ሀሳባቸውን አጋርተዋል። አርኔ ስሎት በዝውውር መስኮቱ 26 ሚሊዮን ፓውንድ አውጥተንበታል፣ ውድ ይመስላል ይላሉ እሳቸው። ነገር ግን ይህ ገንዘብ የተጫዋቹ ምን ያህል quality እንዳለው ማሳያ ጭምር ነው ብለዋል እሳቸው። እንደ አርኔ ስሎት ዘገባ ሀሳብም ከሆነ በጣም ረዘም ያለ ፈጣን፣ ከኳስ ጋር ምቾት የሚሰማው ምርጡን አግኝተናል ብለዋል። በሰጡትም ጋዜጣዊ መግለጫ ይህን ያህል ገንዘብም የከፈልንበት ምርጥ ስለሆነ ነው፣ ምርጡን እንደሚሰጠን ተስፋ እናደርጋለን ብለዋል። ምናልባት በኒውካስል ዩናይትዱ ጨዋታ ላይ በቋሚነት ላያስጀምሩት ይችላሉ ወይ ደግሞ ውጤቱን አይተው እድል ሊሰጡት ይችላሉ። በጨዋታው ላይ ምናልባት የሊቨርፑል ፍጹም የበላይነት ካለ ኢብራሂማ ኮናቴና ቨርጅል ቫንዳይክ በቋሚነት ጨዋታውን ይጀምራሉ ተብሎ ይታሰባል። ለሊቨርፑል የመሃል ተከላካይ በዚህ ሰዓት ስጋት አይደለም፣ የረጅም ጊዜ እቅዳቸው ነው ጆቫኒ ሊዮን። በሊቨርፑል በኩል አሁንም ቢሆን የጄሬሚ ፍሪምፖንግ ወይም ትሬንት አሌክሳንደር አርኖልድ ትቶት የሄደውን ቦታ በማን እንተካው የሚል ነው። በርካታ አማራጮች አሏቸው። በእርግጥ በስሎት በኩል ትላንት በነበረን የምሽት መረጃችን ከሳቸው ሀሳብ በተለይም በቦታ ላይ ዋታሩ ኢንዶን፣ ዶሚኒክ ሶቦስላይን እያሉ ነበረ። የ6 ቁጥር ቦታ ዋስትና የሚሰጧቸውና የአጥቂ አማካይ ስፍራ ዋስትና የሚሰጧቸው ናቸው። በነገራችን ላይ ከርቲስ ጆንስ በቦታው ላይ ከዚህ በፊት ሞክረውት አዋጥቷቸው ነበረ። በተለይም መከላከልም ማጥቃትም ሚዛን ለመጠበቅ ይመቻል ተጫዋቹ በሚል ተጠቅሞት ነበር። ስለዚህ ሌላ አማራጭ አላቸው ማለት ነው በሴንት ጄምስ ፓርክ ስቴዲየም ጨዋታ ላይ ለመጠቀም። ተጨማሪ መረጃዎችን ካገኘን በጉዳዩ ላይ ለሊቨርፑል ደጋፊዎች ይዘን እንመጣለን። የእንግሊዝ ፕሪሚየር ሊግ በተለምዶ Big Six የሚባሉ ክለቦች በፕሪሚየር ሊጉ አራት ተከታታይ ጨዋታዎች እንዳጠቃላይ የተሸነፉ ክለቦችን ከቆጠርን የሊቨርፑል 38 ዓመት አልፏል። የእንግሊዝ ፕሪሚየር ሊግ top six ክለቦች በተከታታይ አራት ጨዋታ ሽንፈትን ካየን ዩናይትድ፣ ሲቲ፣ ቶትናም ባለፉት አንድ ዓመት ይሄ ገጥሟቸዋል። ቼልሲ ባለፉት 2 ዓመት፣ አርሰናል ባለፈው 7 ዓመት፣ ሊቨርፑል 38 ዓመት አልፎታል። እጅግ በጣም አስደናቂ የሚባል ቁጥር አለው። ኦፕታ በትልቁ በዚህ ሳምንት ይዟቸው ከወጣቸው የሊቨርፑል ቁጥሮች ውስጥ ሆኖ ስላገኘ ነው መረጃውን ያደረስናችሁ። ለማንኛውም ሊቨርፑል በዚህ ሳምንት በሴንት ጄምስ ፓርክ ስቴዲየም ከኒውካስል ጋር ጨዋታ ሲያደርግ በትልቁ የሚጠበቀው የኢሳክ ጉዳይ ነው። በነገራችን ላይ በዚሁ መረጃውን ለማከል በዝውውሩ ጉዳይ ላይ ከጨዋታው በፊት አዲስ ነገር ላይኖር ይችላል ተብሏል። ከሰኞ በኋላ ግን ባሉ ቀናቶች ውስጥ አዳዲስ ነገሮችን በዝውውር ጉዳይ ልንሰማ እንችላለን። በተለይም የኢሳክን ተተኪ በኒውካስል በኩል፣ ሊቨርፑል ደግሞ ኢሳክን በማግኘት ሂደት ላይ ማለት ነው። ዩናይትድ ሴን ላመንስን በግል ጥቅማጥቅም ዙሪያም ካሳመነ በኋላ የቀረው ክለቡን ማሳመን እንደነበረ ይታወቃል። ጠንካራ ስራዎችም እየተሰሩ ነው። እነ ኦማር ቤራዳ፣ ጀሰን ዊልኮክስ፣ እነ ሩበን አሞሪም ያላሰቡትን ግብ ጠባቂም በዚህ ዓመት ማለት ነው። በእርግጥ ምርጫቸው ኤሚሊያኖ ማርቲኔዝ ነበር ካስታወሳቸው የውሰት ጥያቄ ውድቅ ሆኖባቸው ጃንሉጂ ዶናሩማ ሌላኛው ጥያቄያቸው ነበር፣ ፍላጎታቸው ነበር። በደሞዝና በሂሳቡ ጉዳይ የተዉት። በኋላም ላይ ግን ለዩናይትድ ሌላ በጣም አስደናቂ በመልማዮች የተገኘ ግብ ጠባቂ ነው ሴን ላመንስ። ይህን ግብ ጠባቂ ለማምጣት የግል ጥቅማ ጥቅሞች ካለቁ በኋላ ክለቡን በማሳመን ሂደት ላይ ጠንካራ ስራዎች ትላንት መሰራታቸው ተረጋግጧል። ተጫዋቹ ከማንቸስተር ዩናይትድ ጋር በደረሰበትም ስምምነት ምክንያት ምናልባትም የዚህ ሳምንት ጨዋታ ሊያመልጠው ይችላል እየተባለ ነው። በነገራችን ላይ በዚህ ሳምንት ያለው ጨዋታ የሚያመልጠው ከሆነ ዝውውሩ ሊጠናቀቅ መሆኑን ሌላ ፍንጭ መስጫ ነው ተብሏል። ስለዚህ ይህን መረጃ ለዩናይትድ ደጋፊዎች በቀጣይ አካተነው ምንመጣ ይሆናል። ዩናይትድን በሚለቁ ተጫዋቾች ዝርዝር ውስጥ የምናገኘው ጄደን ሳንቾ አሁንም ክለቡን አልለቅም፣ ጥቅማ ጥቅሜ እስካልተከበረ ወይም የምፈልገው ቦታ እስካልሄድኩኝ በሚለው አቋሙ እንደጸና ነው። ከዚህ ጋር በተያያዘ የሮማው ዳይሬክተር ማስራስ በጉዳዩ ላይ ሀሳባቸውን አጋርተዋል። ጄደን ሳንቾን ፈልገነው ነበር ግን ምንም ተነሳሽነት የለውም ብለዋል። እሳቸው እንደውም ቃል በቃል ምንም አይነት ተነሳሽነት የለውም እኛን ለመቀላቀል፣ ስለዚህ እሱ እኛን መቀላቀል ስለማይፈልግ እኛም ትተነዋል ብለዋል። አዲስ ነገር ይፈጠራል ተብሎ አይታሰብም። ጄደን ሳንቾ ፍላጎት ምንድን ነው ሲባል ሌሎች ጠንከር ያሉ ትልቅ ክለቦችን በአውሮፓ መቀላቀል ነው ብሏል። ያንን መቀላቀል የሚያስችል ብቃት አለው ወይ? አንድ ሁለተኛ ነገር ሳምንታዊ ደሞዙስ እንዴት ያለ የሚለው በዝውውር መስኮቱ ለሌላ ተጽዕኖ ይፈጥራል። ለዩናይትድ ግን ከአሌሃንድሮ ጋርናቾም ከአንቶኒም በላይ የሳንቾ መቆየት ሊጎዳቸው ይችላል። ከሰጣቸው ግልጋሎት ለቡድኑ ወጥቶ ከሰጠው ሀሳብ አስተያየት አንጻር ቡድን ውስጥ ጠቃሚ ነው ተብሎ አይታሰብም። ሮማዎች በዳይሬክተራቸው በኩል ተነሳሽነት የሌለው ብለዋል። በርከት ያሉ የሳውዲ መገናኛ ብዙሃን ይዟቸው ሲወጡ ከነበሩ መረጃዎች ውስጥ አልኢቲሃድ ብሩኖ ፈርናንዴዝን ለማስፈረም 100 ሚሊዮን ፓውንድ አቅርቧል የሚል ነው። ማንቸስተር ዩናይትድ በብሩኖ ፈርናንዴዝ ላይ ያለው አቋም ግልጽ ነው። ተጫዋቹን ማቆየት ይፈልጋሉ። ነገር ግን ተጫዋቹ መልቀቅ ከፈለገ ዩናይትድ በሩን መዝጋት አይፈልግም የሚል ነው። በዚህ ጉዳይ ላይም ውድ ቤተሰቦቻችን ታማኝ የዜና ምንጮችን አገላብጠን ለማየት ሞክረን ነበር። ተጨማሪ መረጃዎችን ይህን መረጃ እስካጠናከርንበት ሰዓት ድረስ ማግኘት አልቻልንም። ምናልባት ከዚህ መረጃ በኋላ ወጥቶ ከሆነ በቀጣይ መረጃ እናካትተዋለን። ይህን መረጃ እስከወጣንበት ሰዓት ድረስ ግን በታማኝ የዜና ምንጮች ያልተረጋገጠ ነው። ይህን ጥያቄ ግን ምናልባት ከአልኢቲሃድ ይመጣል ብለን እንኳን ብናስብ 100 ሚሊዮን ፓውንድ አዘጋጅቷል ተብሏል። ይመጣል ብለን ብናስብ በብሩኖ ፈርናንዴዝ በኩል ራስ ወስን በተባለባቸው የአልሂላልም የአልናስርም ዝውውር ላይ ራሱ ከውሳኔ ደርሶ በዩናይትድ ቆያለሁ ብሏል። ስለዚህ ይህም ዝውውር 100% ይፈጸማል ተብሎም አይታሰብም። ብሩኖ ፈርናንዴዝም በዩናይትድ ይቆያል ተብሎ ነው የሚታሰበው። ሁለቱን ውድቅ ስላረገ ሶስተኛውም ከዚህ የዘለለ ነገር ይገጥሟል ተብሎ አይታሰብም። ግን ጥያቄው እስካሁን አልመጣም። ከታማኝ የዜና ምንጮች ካረጋገጠን ግን ለዩናይትድ ደጋፊዎች ተጨማሪ ማብራሪያ ይዘንበት እንመጣለን። ማቲያስ ኩንሃ በማንቸስተር ዩናይትድ አዲሱ የልምምድ ማዕከል ዋንጫዎቹ ተደርድረው ተጫዋቾቹ እንዲያቸው እንደተደረገ ይታወቃል። እዚህ የሚገኙትን ዋንጫዎች እንግዲህ ላለመመልከት እሞክራለሁ። ከቡድን ተጫዋቾች ጋር የራሴን ታሪክ ነው የምጽፈው። ይህ ያለፈ ታሪክ ነው። አዲስ ታሪክ መገንባት አለብን። እንድንቆጭ ጥሩ ናቸው፣ ግን የራሳችንን መደርደር አለብን ብሏል። ከሜዳ ውጭ ሁልጊዜም ተማሪ ነኝ፣ ነገር ግን ሜዳ ውስጥ ከገባው በኋላ ለምን እዛ እንደሆንኩኝ ያውቃለሁና ስራዬን መስራት እቀጥላለሁ ብሏል። በማንቸስተር ዩናይትድ ቤት ውስጥ የራሴን ስኬት ማምጣት እፈልጋለሁ፣ የራሴን ታሪክ መጻፍ እፈልጋለሁኝ። አትጠራጠሩ፣ በማንቸስተር ዩናይትድ የራሳቸውን ታሪክ ከጻፉ ተጫዋቾች ውስጥ ስሜን ታገኙታላችሁ ብሏል ማቲያስ ኩና። በማንቸስተር ዩናይትድ ዛሬም ተጠባቂው ተጫዋች ነው። በጨዋታው ላይ በማንቸስተር ዩናይትድ በኩል በነገራችን ላይ በጉዳት ምክንያት ኑሳየር ማዝራዊና አሌሃንድሮ ማርቲኔዝ አይገኙም። በፉልሃም በኩል ሪያን ሴሴኞን እና አንቶኒ ሮቢንሰን የሉም። በሁለቱም በኩል ሁለት ሁለት የተከላካይ መስመር ተጫዋቾቻቸውን አጥተዋል ማለት ነው። አንድ የቀኝ አንድ የግራ። በዩናይትድ በኩልም እንደዚህ አይነት እጦት አለ። ምናልባት በጨዋታው በኩል እንደ ብሪያን ምቤሞና ማቲያስ ኩንሃ ያሉ ተጫዋቾች ፉልሃምን መግጠም ለነሱ ጥሩ ነው።
ብሪያን ምቤሞ እና ማቲያስ ኩና ከፉልሃም ጋር ባደረጉት ያለፉት ሁለት ጨዋታ ጥሩ የሚባል አስተዋጽኦ አላቸው በግብ ረገድ። ለአብነት ያክል ማቲያስ ኩና በሁለት ጨዋታ ወደ ሶስት የሚጠጉ ግቦች አሉት የመጨረሻዎቹ ላይ፣ እንዲሁም አንድ assist አለው። ብሪያን ምቤሞን በተመለከተም ሁለት assist ና አንድ ግብ አለው። ስለዚህ በፉልሃም ላይ ጥሩ ሪከርድ ያላቸው የዩናይትድ ተጫዋች ሆኖ ነው ዛሬ ፍልሚያው የሚደረገው። ማንቸስተር ዩናይትድ ከፉልሃም ምሽት 12 ሰዓት ከ30 በክራቨን ኮቴጅ የሚደረግ ጨዋታ ነው። ውድ ቤተሰቦቻችን፣ ይህን ጨዋታ በተመለከተ ባለሜዳውን ፉልሃምን ካየን ፉልሃም ባለፉት አምስት ጨዋታ ሶስት ድል፣ አንድ ሽንፈት፣ አንድ አቻ። ማንቸስተር ዩናይትድ በመጨረሻ አምስት ጨዋታ ሁለት ድል፣ ሁለት አቻ፣ አንድ ሽንፈት ገጥሟቸዋል። ሁለቱ ክለቦች የእርስ በርስ ግንኙነትን ብናይ ዩናይትድ 58 ጊዜ አሸንፏል። ፉልሃም 14 ጊዜ፣ 17 ጊዜ ደግሞ አቻ ወጥቷል። የመጨረሻ አራት ግንኙነታቸውን ነጥለን ብንመለከት ዩናይትድ ሁለቴ፣ ፉልሃም አንድ ጊዜ፣ አንድ ጊዜ ደግሞ በአቻ ውጤት ጨዋታቸውን ማጠናቀቅ ችለዋል። ዛሬ ምሽት 12 ሰዓት ከ30 በፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር ፉልሃም ከማንቸስተር ዩናይትድ የሚያደርጉት ጨዋታ ነው። የመጀመሪያ ጨዋታቸውን ፉልሃም በአቻ ውጤት ሲደመድሙ ዩናይትድ ሽንፈት ገጥሟቸዋል። በ squad depth በእጥፍ ይበልጣል የዩናይትድ። ማን ጨዋታውን በበላይነት ይወጣዋል? ማን ድል ሊያደርግ ይችላል? በሀሳብ መስጫ ሳጥናችን ላይ ግምታችሁን አድርሱን። በፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር አርሰናል በአንደኛ ሳምንት መቸገር አይግረማችሁ ብሏል። በኦልትራፎርድ ፈተና ቢገጥመውም አርሰናል ድል እንዳደረገ ይታወቃል። ትላንትና ግን አርሰናል ፍጹም የበላይ በነበረበት ጨዋታ አምስት ግቦችን አስቆጥሯል። ለየት የሚያደርገው ነገር ግን የአርሰናልም ተከላካዮች ስራ በዝቶባቸው ነበረ። 5-0 ሲያሸንፉ ተከላካዩ ዩሊያን ቲምበር ሁለት ግብ አስቆጥሯል። ቪክተር ዮኬሬስ ሁለት ግብ አስቆጥሯል። ቡካዮ ሳካ ቀሪዋን ግብ አስቆጥሯል። ስዊድን የፊት መስመር አጥቂ ቪክተር ዮኬሬስ የመጀመሪያ የፕሪሚየር ሊግ ግቦቹን ያስቆጠረው። በጨዋታው ላይም ለየት ካሉ ክስተቶች ማክስ ዶማን ተጫውቷል። አርሰናል ባለፉት 2 ዓመታት 33 የማዕዘን ምቶችን ግብ አድርጓል። አርሰናል የመጀመሪያ ሁለት ጨዋታዎችን ማሸነፍን ተከትሎ ፕሪሚየር ሊጉ አናት ላይ በግብ ክፍያ ተቀምጧል። እሁድ ሊቨርፑል ከአርሰናል አንፊልድ ሮድ ስቴዲየም ከ international break በፊት የምናየው ጨዋታም ይሆናል። ለእኔ የተለየ ቀን ነበር ብሏል ዩሊያን ቲምበር። በምሽቱ ጨዋታ የጨዋታው ኮከብ ሆኖ ያመሸው ዩሊያን ቲምበር እጅግ በጣም ምርጡ ብሎታል። ያሳለፈውንም ቀን ሁለት ግቦችን አስቆጥሬያለሁ፣ አንድ አመቻችቼ አቀብያለሁ፣ እንዲሁም ግብ አልተቆጠረብንም፣ ለእኔ ልዩ ቀን ነው ብሏል። ሲከላከልም ሲያጠቃም ሲያገባም ነው ያመሸው ተጫዋቹ። አክሎም በእግር ኳስ ሕይወቴ ሁለት ጎል አስቆጥሬ አንድ አመቻችቼ አላቅም፣ ይህም በህይወት ያጋጥመኛል ብዬ አላውቅም ብሏል። ሁሉም ሰው የማክስ ዶማንን ብቃት ማየት ይችላል። አስደናቂውን ተጫዋች እኔም ስመለከተው ነበር ብሏል። የዩሊያን ቲምበርን ግን በዚሁ እናጠቃለው። ውድ ቤተሰቦቻችን፣ ዩሊያን ቲምበር ሁለት ግብ አንድ assist ከናቾ ሞንሪያል ቀጥሎ ይሄን ያደረገ የመጀመሪያ ሁለተኛው የአርሰናል ተጫዋች ሆኗል። ካላፊዮሪም ትላንትና በተቃራኒው አንድ ግብ አንድ ለግብ የሚሆን ኳስ አመቻችቶ አቀብሏል። ተከላካዩም ትላንትና ድንቅ ነበረ። በነገራችን ላይ ሪካርዶ ካላፊዮሪ እንደ አጠቃላይ በአርሰናል በፕሪሚየር ሊግ ጨዋታ ሁለተኛ አንድ ግብ አለው ዩናይትድ ላይ፣ ሁለተኛ assist ኡም ነው። እጅግ በጣም አስደናቂ የሚባል ጅማሮ በሁለቱም በኩል አይተናል። ዩሊያን ቲምበር ከናቾ ሞንሪያል ክሪስታል ፓላስ ላይ ያንን ካረገ በኋላም ለመጀመሪያ ጊዜ ይህንን ያረገ የአርሰናል ተጫዋች ሆነዋል። ቪክተር ዮኬሬስ ሌላ በጣም አስደናቂ ምሽት ያሳለፈው ተጫዋች ነው። ለአርሰናል ሁለት ግቦችን ያስቆጠረው ቪክተር ዮኬሬስ በቡድኑ ድል መደሰቱን ከጨዋታው በኋላ ተናግሯል። በድሉ በጣም ተደስቻለሁ፣ ሁለት ጎሎችን በማስቆጠር ስሜቱ ልዩ ነበር ብሏል። አክሎም ለእያንዳንዱ ጨዋታ ተገቢ ዝግጅት ማድረግ አለብን። ጠንካራ ቡድን አለን። ከዚህ የተሻለ ነገር ግን ማድረግ እንችላለን ብሏል። እኔ ብዙ የዝግጅት ጊዜ አልነበረኝም። ከቡድኑ ጋር ብዙ ልምምድ አልሰራውም። ለእኔ ተጨማሪ 90 ደቂቃ መጫወት ቡድኑ ለመላመድ በጣም አስፈላጊ ነበረ ብሏል። በጨዋታውም ላይ ግብ ካስቆጠረ በኋላ በተለይም ደስታውን የገለጸበት መንገድ በጣም አነጋጋሪ ነበረ። ጸጉሩን እያሸ ነበረ። ምክንያቱ ደግሞ በአንድ ወቅት ቪክተር ዮኬሬስ ሜዳ ላይ ከነካው ኳስ ይልቅ ጸጉሩን የነካበት ቁጥር ይበልጣል ተብሎ ሲተች ነበረ። ለጋዜጠኞች ተገቢ ነው ያለውን ምላሽ ሰጥቷል። ግብ ካስቆጠረም በኋላ ጸጉሩን አሸት አሸት ሲያደርግ ነበር። ምክንያቴም ለተቾች ምላሽ ለመስጠት ነው ብሏል።
ቪክተር ዮኬሬስ በስፖርቲንግ ሊዝበን ጨምሮ ያለፉት 23 ፍጹም ቅጣት ምቶች በሙሉ ተቆጥሯል። በስፖርቲንግ ሊዝበን አንድ፣ በአርሰናል አንድ፣ በስዊድን በሀገሩ ማለት ነው አንድ ማስቆጠር ችሏል። ትላንትና ምሽት ነበረ ማለት ይቻላል። ቪክተር ዮኬሬስ ሁለት ግብ፣ ሁለት ኢላማውን የጠበቀ ሙከራ፣ 24 ኳስ ነካ፣ 10 የአንድ ለአንድ ግንኙነቶች አጋጣሚ ነበሩ። ስድስቱን አሸንፏል። ዘጠኝ ኳሶችን አቋርጧል። አራት ኳሶችን ደግሞ ለጓደኞቹ በትክክል ማቀበል ችሏል። ሳጥን ውስጥ ሁለት ጥፋትም ተሰርቶበታል። በምሽቱም አስደናቂ ጊዜ ካሳለፈው የአርሰናል ተጫዋቾች ይጠቀሳል። የመድፈኞቹ አሰልጣኝ ሚኬል አርቴታ ቡካዮ ሳካ ያጋጠመው ጉዳት በቅርቡ ካጋጠመው ጋር ተመሳሳይ አለመሆኑን ገልጸዋል። ቡካዮ ሳካም ሌላ ጉዳት እንዳጋጠመው ያስረዱት ሚኬል አርቴታ የ hamstring ስሜትን የተሰማው ከምርመራው በኋላ ውጤቱን እናያለን ብለዋል። እስካሁን ሐኪሙ ጋር አልተነጋገርኩም፣ ነገር ግን ከባድ ይመስለኛል ብለዋል አሰልጣኝ ሚኬል አርቴታ። ማርቲን ኦዴጋርድ በኩሉ ትከሻው ላይ ጉዳት እንዳጋጠመው አሰልጣኙ ተናግረዋል። የኦዴጋርድ ጉዳት ለመረዳትም የሕክምና ምርመራ ያስፈልጋል ብለዋል። አርሰናል አምና ፕሪሚየር ሊጉን ለምን አጣ ሲባሉ ሚኬል አርቴታ ጉዳት ብለው ነበረ። አሁን አመቱም ሲጀመር አርሰናል ሁለተኛ ሳምንት 6 ነጥብና 6 ጉዳት አስመዝግቧል። ካይ ሃቨርትዝ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ቤን ዋይት፣ ክርስቲያን ኖርጋርድ፣ ጋብርኤል ጄሱስ አርሰናል በዚህ ሰዓት በጉዳት ዝርዝር ውስጥ ያሉ ተጫዋቾቻቸው ናቸው። በቡካዮ ሳካ በኩል ግን ምናልባት የኖኒ ማዱዌኬ ግዢ ቅንጦት እንዳልሆነም ትላንትናም በማዱኬም ብቃት በሳካም ጉዳት ተመልክተነዋል። ቡካዮ ሳካ በአርሰናል ቤት 70ኛ ጎሉን ማስቆጠር ችሏል። 70 ጎል፣ 65 assist፣ 115ኛ የግብ አስተዋጽኦን ማበርከት ሲችል በጨዋታው ላይ እንግዲህ በጉዳት ምክንያት ያጡት ሌላኛው ማርቲን ኦዴጋርድ ፓትሪክ ቪዬራ አምበል ሆኖ አርሰናልን እንግዲህ እየመራ ካሸነፈው ጨዋታን በላይ ማሸነፍ ችሏል። ማርቲን ኦዴጋርድ እንዳጠቃላይ 200ኛ ጨዋታ 41 ግቦች፣ 38 assist፣ 79 የግብ አስተዋጽኦም አለው። የእነኚህ ተጫዋቾች ጉዳት ግን ለአርሰናል አሳሳቢ ነው። ቀጣይ ጨዋታ ላይ ምን አዲስ ነገር ይኖራል በሊቨርፑል ጨዋታ ላይ የሚለውን ተከታትለን እናመጣዋለን። ማክስ ዶማን በተወዳጁ የእንግሊዝ ፕሪምየር ሊግ ሁለተኛው ወጣት ተጫዋች ነው። ኢታን ንዋኔሪ በአርሰናል መለያ በ15 ዓመት ከ181 ቀን በኋላ የተጫወተ በእድሜ ትንሹ ተጫዋች ሲሆን ሁለተኛው ማክስ ዶማን ነው። 15 ዓመት ከ235 ቀኑ ተጫውቷል። ጄሬሚ ሞንጋ ከዚህ በፊት ለሌስተር ሲቲ፣ ሃርቪ ኤሊዮት ለፉልሃም፣ ማቲው ብሪግ ለፉልሃም በተመሳሳይ በትንሽ ዕድሜያቸው የተጫወቱ ከ1 እስከ 5 ያሉ ተጫዋቾች ናቸው። ማክስ ዶማን ላይ ስለሆነን የእሱን እንቀጥል ውድ ቤተሰቦቻችን። ትላንትናም ልዩ ምሽት ነበረ። 27 ደቂቃን ተጫውቷል። በጨዋታ ላይም ሁለት tackle ኦችን ፈጽሟል። ፍጹም ቅጣት ምት የቪክተር ዮኬሬስ የተገኘው በሱ ነው። እሱ ላይ በተሰራ ጥፋት ነው። ከሰባት የመሬት ልዩነት አምስቱን አሸንፏል። አምስት ኳስ በተቃራኒ ፍጹም ቅጣት ምት ውስጥ ነክቷል። ሁለት ሙከራ 100% accuracy ነበረው ገና በ15 ዓመቱ። ምናልባት ማይክል አርቴታም ቋሚ የማድረግ ግዴታ እንዳለባቸው የሚያሳይ ብቃት ነበረ። እንደዚሁ ከማክስ ዶማን ትላንት የተመለከትነው። ሌላኛው ምርጡ ዴክላን ራይስ ነበረም። አንድ assist ነበረው በጨዋታው ላይ። የዴክላን ራይስን ብቃት በቀላሉ የሚታለፍ አልነበረም። በቁጥርም ካየነው 100%፣ 97% ኳስ የማቀበል ስኬት ነበረው። አምስት ኳሶችን ሶስተኛ የሜዳ ክፍል ላይ ሶስት የግብ ዕድል ፈጥሯል። ሶስት ኳስ መልሶ ነጥቋል። በጨዋታውም ላይ ሌላ በጣም አስደናቂ ብቃት ካስመለከቱን ተጫዋቾች ውስጥ ይጠቀሳል። በአጠቃላይ አርሰናል ሊድስ ዩናይትድን 2023ም 4-1፣ 2025ም 5-0 አሸንፏል። አርሰናል ሁለት የኤምሬትስ ግንኙነታቸው ላይ ሊድስ ላይ ዘጠኝ ግብ ማስቆጠር ችሏል። አርሰናል በፕሪሚየር ሊጉ ታሪክም አዲስ ካደጉ ቡድኖች ጋር በሜዳው ኤምሬትስ ያደረጋቸው ጨዋታዎች ላይ ያለመሸነፍ ጉዞ 43ኛ ጨዋታውም ላይ እንደዚሁ የደረሰ ሲሆን ሊድስ በፕሪሚየር ሊጉ ባደረጋቸው ያለፉት ስድስት ከሜዳ ውጭ ጨዋታ ላይ ሽንፈት አስተናግዷል። ይህም ከ1993 ወዲህ ያጋጠመውም ሽንፈት ሆኗል። አንዳንዴ መበለጥህን መቀበል አለብህ ብለዋል ዳንኤል ፉርክ ናቸው። የሊድስ ዩናይትድ አሰልጣኝ ዳንኤል ፋርክ አርሰናል ጨዋታውን ማሸነፍ ይገባው ነበር ብሏል። ከጨዋታው በኋላ አርሰናል ማሸነፍ ይገባዋል ማለት አለብን፣ ያገኟቸውን አምስት ኢላማዎች የጠበቁ ሙከራዎች ግብ አድርገዋቸዋል ብለዋል። አክሎም ከዓለም ምርጥ ቡድን አንዱ የሆነውን ቡድን በጥሩ አቋም ላይ መግጠም አዲስ ላደገ ቡድን ፈታኝ ብለውታል። አንድ ጊዜ ተጋጣሚ ካንተ የበለጠ ጠንካራ መሆኑን መቀበል አለብህ። አርሰናል ከኛ ፍጹም የተለዩ ነበሩ፣ ይገባቸዋል ድሉ ብለዋል ዳንኤል ፋርክ። አርሰናል በቆሙ ኳሶች ላይም ያለውን ብልጫም አድንቀዋል። ዛሬ ተወዳጁ የእንግሊዝ ፕሪምየር ሊግ ይመለሳል። በሁለተኛ ሳምንት 10 ሰዓት ፓላስ ከኖቲንግሃም ፎረስት፣ ኤቨርተን ከብራይተን፣ ምሽት 12 ሰዓት ከ30 ፉልሃም ከማንቸስተር ዩናይትድ። በስፔን ላሊጋም ጨዋታዎቹ ቀጥለው ይካሄዳሉ። ኦሳሱና ከቫሌንሺያ፣ ሪያል ሶሴዳድ ከኢስፓኞል፣ ቪላሪያል ከዢሮና፣ ምሽት 4 ሰዓት ከ30 ሪያል ማድሪድ ከሪያል ኦቪድ። በጀርመን ቡንደስሊጋ ሜትስ ከኮሎኝ እንደዚሁም ሞንችግላድባ ከሃምቡርግ ይጫወታሉ። በፍራንስ ሊግ መርሃ ግብሮች ይቀጥላሉ። ሎሬንት ከሬንስ፣ ሊሃቨር ከሌንስ፣ ስትራስቡርግ ከናንተስ፣ ቱሉስ ከብሪስት፣ ሊል ከሞናኮ። በጣሊያን ሴሪ ካግላሪ ከፊዮረንቲና፣ ኮሞ ከላዚዮ፣ አታላንታ ከፔዥያ፣ ዩቬንቱስ ከፓርማ ይጫወታሉ። ለማስታወስ ያክል በፕሪሚየር ሊግ ቶትንሃም ማንቸስተር ሲቲን 2-0፣ በርንማውዝ ወልቭስን፣ ብሬንትፎርድ አስቶን ቪላን በተመሳሳይ 1-0፣ በርንሌ ሰንደርላንድ 2-0፣ አርሰናል ሊድስን 5-0። በላሊጋ ማሎርካም ከሴልታ ቪጎ 1-1፣ ኤልቼ ከአትሌቲኮ ማድሪድ 1-1፣ እንደዚሁ ባርሴሎና ሌቫንቴን 3-2 አሸንፏል። በቡንደስሊጋ ሆፈንሄም ባየር ሌቨርኩሰን 2-1፣ ፍራንክፈርት ቨርደር ብሬመንን 4-1፣ ኦግስቡርግ ፍራይቡርግን 3-1፣ ወልቭስበርግ ሃይደንሃይምን 3-1፣ ዩኒየን በርሊን ስቱትጋርትን 2-1፣ ቦሩሲያ ዶርትመንድ ከሴንት ፓውሊ 3-3። በፍራንስ ሊጋ ማርሴ ፓሪስን 5-2፣ ኒስ ኦግዤርን 3-1፣ ሊዮን ሜትዝን 3-0። በጣሊያን ሴሪያም ዤኖዋ ከሊቼ 0-0፣ ናፖሊ ሳሱሎ 2-0፣ ክሬሞኔሴ ኤሲ ሚላንን 2-1፣ ሮማ ቦሎኛን 1-0 አሸንፈዋል። ይህ ቃል ስፖርት ዩቲዩብ ቻናል ነበር። የሰኞ ማለዳ ጥንቅራችን እዚህ ጋር፣ የእሁድ ማለዳ ጥንቅራችን እዚህ ጋር ተጠናቀቀ። በእሁድ ምሽት መረጃ ዳግም እንገናኝ። መልካም ቀን።